ሰላም ጤና ይስጥልኝ፣ እንደምላችኋል። ከሰበር ሚዲያ የዕለቱን ዜና ይዘንላችሁ ቀርበናል። ዜናዎቹን የማቀርብላችሁ መቅደስ ድረስ ነኝ።
የኢትዮጵያ ብሮድካስት ባለስልጣን ግጭት ቀስቃሽ የሆኑና ከሚዛናዊነት የወጡ ዘገባዎችን የሚያሰራጩ መገናኛ ብዙኃን እንዲታረሙ ማስጠንቀቂያ እየሰጠ መሆኑን ተናገረ። አደብ ካልያዙ ግን እርምጃ መውሰድ አይቀርም፣ ይህንንም አሳውቂያቸዋለሁ ብሏል። በአገር ደረጃ ከልካይ የነበሩ ሕጎችንና አሰራሮችን ላላ አድርጎ የተሻለ ነጻነት የመስጠት አዝማሚያ ስለነበረ የመገናኛ ብዙኃንም በአንጻራዊ ነጻነት ውስጥ እንዲቆዩ ተደርጓል ብለዋል የባለስልጣን መስሪያ ቤት ዳይሬክተር ዶክተር ጌታቸው ድንቁ። ይሁንና አንዳንድ የመገናኛ ብዙኃን ነጻነቱን ከኃላፊነት ጋር አጣምረው በቅጡ የተጠቀሙበት እንዳልሆነ መታየቱን በሕዝብ እንደራሴዎች ምክር ቤት ለሕግ ፍትሕና ዲሞክራሲ ጉዳዮች ቋሚ ኮሚቴ ተናግረዋል። ቋሚ ኮሚቴው የባለስልጣን መስሪያ ቤቱን የ2012 እቅድ በተመለከተ ከስራ ኃላፊዎቹ ጋር ውይይት አድርጓል። አሁን ኢትዮጵያ ያለችበት የፖለቲካ ሁኔታ በመገናኛ ብዙኃኑ ላይ ጥላውን አጥልቷል ያሉት ዶክተር ጌታቸው ፖለቲካው ሳይጣራ በመገናኛ ብዙኃን ድርሽ አይበል ማለት እንደማይቻልም አብራርተዋል። በሌላ በኩል ግን ጭራሽ የማንታገሰውና ግጭት ቀስቃሽ ዘገባ እየተመለከትን ነው፣ ይህም እንዲታረም እያሳሰብን ነው ብለዋል። እርምት የማይደረግ ከሆነ ግን በሕጉ መሰረት እርምጃዎችን መውሰድ እንጀምራለን ሲሉም ለቋሚ ኮሚቴው አረጋግጠዋል። አክቲቪስትነትና ጋዜጠኝነት በመገናኛ ብዙኃን ተቀላቅሏል ያሉት ዶክተር ጌታቸው መሬት ላይ ያለውን የፖለቲካ ትግል ወደ መገናኛ ብዙኃን አምጥተው የትግል መሳሪያ ያደረጉት እንዳሉም ጠቅሰዋል። ይህም ፍጹም ሙያዊ እንዳልሆነ ተናግረው ሆን ተብሎ የተደረገ እንጂ በእውቀት ማነስ እንዳልሆነም እናውቃለን ብለዋል። ብሮድካስት ባለስልጣን ሚዛናዊነት በጎደላቸው የመገናኛ ብዙኃን ላይ አስተዳደራዊ እርምጃ መውሰድና የተሰጣቸውን ፈቃድ መንጠቅ የሚያስችል ኃላፊነት እንደተሰጠው የጠቆሙት ዋና ዳይሬክተሩ ፍቃድ ከመንጠቃችን በፊት ተስተካክለው ሕዝብን የሚያገለግሉ እንዲሆኑ እድል ለመስጠት እየታገስን ነው ብለዋል። የኢህአዴግ እህት ድርጅቶች የሚያስተዳድሯቸው የክልል መገናኛ ብዙኃን ጭምር እርስ በርስ ቃላት እየተወራወሩ መሆኑን በማስታወስ ቢያንስ ይህንን ድርጊታቸውን በማቆም ምሳሌ መሆን ቢችሉ ምኞታቸው መሆኑንም ለቋሚ ኮሚቴው አስረድተዋል። ኢዜማ በአዲስ አበባ የምርጫ ቅስቀሳ ማድረግ ጀመረ። የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ በአዲስ አበባ የምርጫ ቅስቀሳውን ማድረግ ጀምሯል። ፓርቲው በአዲስ አበባ የሚገኙ በርካታ የምርጫ ወረዳዎችን ባሳተፈ መልኩ ህዝባዊ ውይይት ማድረጉን የፓርቲው የህዝብ ግንኙነት ኃላፊ አቶ ናትናኤል ፈለቀ ለአሃዱ ተናግረዋል። በውይይቱ ፓርቲው በሀገሪቱ ምርጫ ላይ ያለው ዝግጅትና የፖለቲካ አቋሙ ላይ ከአዲስ አበባ ከተማ ነዋሪዎች ጋር መምከሩን አቶ ናትናኤል ገልጸዋል። ፓርቲው ከ400 በላይ በሚሆኑ የምርጫ መረጃዎች በየሳምንቱ የውይይት መድረክ በማዘጋጀት ውይይት እያደረገ መሆኑን አቶ ናትናኤል አክለው ተናግረዋል። በስልጤ ዞን በደረሰ የእሳት አደጋ 5.5 ሚሊዮን ብር የሚገመት ንብረት ወደመ። በስልጤ ዞን ሚቶ ወረዳ ዛሬ ረፋድ ላይ የተከሰተው የእሳት ቃጠሎ በንብረት ላይ ከፍተኛ ጉዳት ማድረሱን የወረዳው አስተዳደር አስታወቀ። የወረዳው ዋና አስተዳዳሪ አቶ ካድር መሐመድ ለኢዜአ እንደገለጹት ዛሬ ጠዋት 3 ሰዓት ገደማ በወረዳው 01 ቀበሌ የተከሰተው የእሳት ቃጠሎ 5.5 ሚሊዮን ብር በሚገመት ንብረት ላይ ጉዳት አድርሷል። ለጊዜው መነሻ ምክንያቱ ባልታወቀው በዚህ የእሳት ቃጠሎ 11 ሱቆችና የተለያዩ ድርጅቶች ያሉበት ህንፃ ላይ ጉዳት ደርሷል። በስፍራው የሚገኘው የወረዳ የነዳጅ ማከፋፈያ፣ የንግድ ተቋምና ሌሎች ተቀጣጣይ ነገሮች ጉዳቱ ከፍ እንዲል እንዳደረጉት ገልጸው ቃጠሎ በቁጥጥር ስር እንዲውል ህብረተሰቡና የጸጥታ አካላት ያደረጉት ተሳትፎ ከፍተኛ መሆኑን ጠቁመዋል። በቃጠሎው ንብረታቸው ያጡ የህብረተሰብ ክፍሎችን ለማቋቋም ከዞኑ አደጋ ስጋት ስራ አመራር ጋር በመነጋገር የተለያየ ድጋፍ ለማድረግ ዝግጅት መደረጉን አቶ ካድር ገልጸው በቃጠሎው በሰው ህይወት ላይ የደረሰ ጉዳት እንደሌለም አስረድተዋል። ኢትዮጵያ፣ ግብጽና ሱዳን በዋሽንግተን ሊመክሩ ቀጠሮ ይዘዋል። በህዳሴ ግድብ የውሃ አሞላል አለቃቀቅ ዙሪያ ለመምከር በአሜሪካ መንግስት አወያይነት ኢትዮጵያ፣ ግብጽና ሱዳን በዋሽንግተን ሊመክሩ ረቡዕ ጥቅምት 26 2012 ዓ.ም ቀጠሮ መያዛቸው ተነግሯል። ግብጽ በካርቱም ከአንድ ወራት በፊት የሶስቱ ሀገራት የውሃ ሚኒስትሮችና በቴክኒክ ባለሙያዎቻቸው ያደረጉት ውይይት ያለ ውጤት መጠናቀቁን ተከትሎ ነበር አሜሪካ እንድታደራድራቸው ጥሪዋን ያቀረበችው።
የግብፅን ጥሪ ተከትሎ ታዲያ የኢትዮጵያ መንግስት በወቅቱ የአሜሪካንንም ሆነ የሶስተኛ ወገን የአደራዳሪነት ሚና እንደማይቀበል በውጭ ጉዳይ ሚኒስትር በኩል ይፋ ማድረጉ የሚታወስ ጉዳይ ነው። ሆኖም ጠቅላይ ሚኒስትር አብይ አህመድ በሩሲያ አፍሪካ ጉባኤ ላይ በተገኙበት ወቅት የግብጽ ፕሬዝዳንት አብዱልፈታህ አልሲሲ ጋር መወያየታቸውን የጠቅላይ ሚኒስትሩ ጽህፈት ቤት ይፋ አድርጓል። የውጭ ጉዳይ ሚኒስትር ቃል አቀባይ አቶ ነቢያት ጌታቸው ጥቅምት 20 በሰጡት መግለጫም ጠቅላይ ሚኒስትሩ በሩሲያ ከግብጽ ፕሬዝዳንት ጋር ያደረጉት ውይይት ከዚህ ቀደም በየምክንያቱ ሲስተጓጎል የነበረውን ውይይት እንዲቀጥል ያደረገ ስለመሆኑ ጠቅሰዋል። በተጨማሪም አሜሪካ ለሀገሪቱ ያቀረበችው የአሸማጋይነት ሚና ሳይሆን ሀገሪቱን ለማወያየት መሆኑንም ያነሱት አቶ ነቢያት የኢትዮጵያን የቀደመ አቋም የሚያስቀይር አይደለም ሲሉ ተደምጠዋል። በሌላ በኩል ግብጽ ዓለም አቀፍ አደራዳሪዎች በጉዳዩ ዙሪያ ጣልቃ እንዲገቡ ይፋ ካደረገች ከ17 ቀናት በኋላ ጠቅላይ ሚኒስትር አብይ የህዳሴ ግድቡ ጉዳዮች ለማስረዳትና የመንግስታቸውን አቋም የሚገልጽ መልእክት በውሃ መስኖና ኢነርጂ ሚኒስትሩ ስለሺ በቀለ የሚመራ ቡድን ወደ አሜሪካ ስለመላካቸው ሪፖርተር ጥቅምት 13 ያወጣው ዜና ያመለክታል። ግብጽ ከመስከረም መጀመሪያ ጀምሮ በሶስትዮሽ በተደረጉ ሁለት ውይይቶች አዳዲስ ሀሳቦች ማቅረቧ የሚታወስ ሲሆን በውሃ አሞላሉና አለቃቀቅ ዙሪያ ከስምምነት መድረስ ያለመቻላቸው በተደጋጋሚ ሲዘገብ ቆይቷል። በውሃ አሞላሉ ዙሪያ ግድቦቹን ለመሙላት 74 ቢሊዮን ኪዩቢክ ሜትር ውሃ የሚያስፈልግ ሲሆን ኢትዮጵያ ለዚህ ከ3 እስከ 7 ዓመታት ስታስቀምጥ ግብጽ በበኩሏ ከዚህ ረዘም ያሉ ዓመታት እንዲቀመጥላት ጠይቃለች። የጊዮን መጽሔት ማኔጂንግ ዳይሬክተር ይግባኝ ሊጠይቅ ነው። ከሰኔ 15ቱ የባለስልጣናት ግድያ ጋር በተያያዘ ከተጠረጠሩት 22ቱ በዋስ ተፈተዋል። የጊዮን መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ፍቃዱ ማተመወርቅ ከ6 ዓመት በፊት በእንቁ መጽሔት ምክንያት በቀረበበት ክስ የ7 ዓመት ጽኑ እስራት ውሳኔ የተላለፈበት ሲሆን ጋዜጠኛው በጉዳዩ ላይ ይግባኝ ሊጠይቅ መሆኑን ለማወቅ ተችሏል። በሌላ በኩል ሰኔ 15 ቀን 2011 ዓ.ም መንግስት ባለስልጣናትና ወታደራዊ መኮንኖች ላይ ከተፈጸመው ግድያ ጋር በተያያዘ ተጠርጥረው ታስረው ከነበሩት መካከል ጋዜጠኛ ኤልያስ ገብሩን ጨምሮ የአዲስ አበባ ባላደራ ምክር ቤት አባላትና ፖለቲከኞች ከ4 ወራት እስር በኋላ በዋስ ተለቀዋል። ከግብር ጋር በተያያዘ ከ6 ዓመት በፊት በተመሰረተበት ክስ የ7 ዓመት እስራትና የ7,000 ብር የገንዘብ ቅጣት ውሳኔ ማክሰኞ ጥቅምት 18 ቀን 2012 ዓ.ም የተላለፈበት ጋዜጠኛ ፍቃዱ ማተመወርቅ በ15 ቀን ውስጥ ይግባኝ ለመጠየቅ ማቀዱን ቤተሰቦቹ ለአዲስ አድማስ አስታውቀዋል። ጋዜጠኛው ክሱ ተገቢነት እንደሌለውና የፕሬሱን ሕልውና የሚፈታተን እንዲሁም በቀድሞ መንግስት በጋዜጠኞች መጽሔቶች ላይ የተወሰደ እርምጃ መሆኑን በመጥቀስ በተደጋጋሚ አቤቱታ ቢያቀርብም ምላሽ አለማግኘቱን ለእስር ከመዳረጉ በፊት ለአዲስ አድማስ ገልጾ ነበር። ጋዜጠኛው በአሁኑ ወቅት በቃሊቲ ማረሚያ ቤት እንደሚገኝም ለማወቅ ተችሏል። የጋዜጠኛውን መታሰር ተከትሎ ለውጡን ተከትሎ በጋዜጠኛው የተመሰረተው ሳምንታዊው የጊዮን መጽሔት ህትመት መቋረጡንም ለማወቅ ተችሏል። በሌላ በኩል ባለፉት 4 ወራት ምንም ክስ ሳይመሰረትባቸው ከሰኔ 15ቱ ክስተት ጋር በተያያዘ በሶስተኛ ፖሊስ ጣቢያ ተጠርጥረው በምርመራ ላይ የነበሩ ጋዜጠኛ ኤልያስ ገብሩን ጨምሮ 22 እስረኞች በመታወቂያ ዋስ ብቻ የተፈቱ ሲሆን የአማራ ብሔራዊ ንቅናቄ የህዝብ ግንኙነት ኃላፊ ክርስቲያን ታደለን ጨምሮ ሌሎች ፖለቲከኞችና አክቲቪስቶች አሁንም በእስር ላይ እንደሚገኙ ታውቋል።
ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁና ስለምታዳምጡ እናመሰግናለን። የዛሬን አበቃን። መልካም ጊዜ።